ጠንከር ያሉትን ጉዳዮች ነው እኛ ያነሳነው። ሌሎች ቀለል ያሉ በማህበራዊ ድረገጾች ላይ ሲሰራጩ የነበሩ ጉዳዮችን ደግሞ ተረኛ አቅራቢዋ ናርዶስ አዳነ ልትጠቁመን ስቱዲዮ ተገኝታለች። እንዴት ነሽ?
እንደምን አደራችሁ? እንዴት ናችሁ?
ሰላም አድረናል። ወደ አንቺ እንምጣ።
መልካም፣ ያው እንዳልሽው ነው። ጠንከር ያሉትን ለእናንተ ትቻለሁ። ማህበራዊ ትስስር ገጽ ላይ ያው የሚዘዋወሩ መረጃዎች ብዙ አይነት ናቸው። ከነዛ ውስጥ ግን አስደናቂ የምንላቸውን፣ አስገራሚ የምንላቸውንና በተለይ ደግሞ ይህን ሰሞን እየተከሰቱ ያሉ አደጋዎች አሉ። ከእሳት ጋራ ከተፈጥሮ አደጋ ጋር ተከስቶ እነሱ እናስቀድማለን። ከትላንት ወዲያ አቃቂ ቃሊቲ አካባቢ የተከሰተ የእሳት አደጋ ነበረ። ጋራጅና ሻማ ፋብሪካን ታኮ ነው እንግዲህ የተከሰተው። ሻማ ፋብሪካም ሻማ ፋብሪካ ነው እንደምታውቁት፣ ጋራጅም እንዲሁ ለመቀጣጠል ምቹ ነውና ውድመት ያስከተለ የእሳት አደጋ ነበረ። የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪና 40 የአደጋ ጊዜ ሰራተኞች ተሰማርተው ነበረ። የፋብሪካውን ከፊል ማሽነሪዎች፣ በጋራዡ የነበሩ መኪኖችን ማትረፍ ተችሏል። ግን አብዛኛው የሚባለው ነገር እንደወደመ ነው እንግዲህ የአዲስ አበባ ፖሊስ ያስታወቀው። በሻማ ፋብሪካና ጋራዥ ላይ የተነሳው አደጋ እንግዲህ ከሌሊቱ 10 ሰዓት ከ28 የተከሰተ ነው። እንዲህ አይነት ነገሮችን እንሰማለን በተደጋጋሚ እና በተለይ ይሄ ክረምት ሲሆን ያው ዝናብ ነው፣ ንፋስ የለም፣ ንፋስ አለ፣ ዝናቡ ያጠፋዋል ብለን ንፋሱን ረስተን የምንሄዳቸው ነገሮች እንዲከሰት የሚያደርጉበት ችግሮቹ ከፍ ያሉ ናቸው እና ሻማውም ይመስለኛል እንግዲህ ይህንን እንዲከሰት ያደረገው በማጣራት ላይ እንገኛለን ብሏል። ከባድ ውድመት ነው፣ ፋብሪካንና ጋራጅን ያክል ነገር ያወደመ ነውና ጥንቃቄ እናድርግ ለማለትም ያክል ነው ይህንን ያነሳ ነው። በተደጋጋሚ በተደጋጋሚ ይከሰታል፣ ግን ቸላ ብለን የምናልፈው ነገር ነውና ለራሳችን ሕይወት፣ ለራሳችን ቤት፣ ለራሳችን ንብረት፣ ከራሳችን አልፎም ለጎረቤቶቻችንም ለሀገርም ስለሆነ እንጠንቀቅ የሚለውን ለማንሳት ነው።
በተለይ ጋራዥ ውስጥ ደግሞ በጣም ብዙ ሰዎች ናቸው መኪኖቻቸውን ሊያሰሩ የሚያመጡትና በጣም ዱብዳ የሚሆንበት አጋጣሚም አለ። ስለዚህ ጥንቃቄ የሰውንም ሕይወት ከዛ ባለፈ ሊቀጥፍ የሚችል ትልቅ አጋጣሚ ነው። ውድመቱ ትልቅ የሚባል ነው። አዲስ አበባ ውስጥ በተደጋጋሚ እንሰማለን አይደል? የእሳት አደጋ ተከሰተ ሲባል መንስኤዎቹን ግን ማጣራት ላይ አሁንም ምንድን ነው የሚለውን ነገር ብዙ ጊዜ አናውቃቸው። ስለዚህ ጥንቃቄው የእያንዳንዱ ነው የሚሆነው። ቤታችን ውስጥ በቀላሉ ችላ የምንላቸው ነገሮች ትልቅ ዋጋ ሊያስከፍሉ ስለሚችሉ ሁሌ check ማድረግ ማየቱ አይከፋም።
አዎ፣ ከዚህ በፊትም እንግዲህ እናስታውስ ይሆናል እዚሁ አዲስ አበባ ውስጥ ጋራዥ ተቃጥሎ ትዝ ካላችሁ የዛሬ 2 ዓመት 1 ዓመት እንደዚህ በጣም ብዙ መኪኖች ወድመው የጋራጁ ባለቤትም ቀርቦ እየተናገሩ በተለያዩ ሚዲያዎች በማህበራዊ ትስስር ገጾች ተስተውሎ ነበርና ቀላል የሚባል ውድመት አይደለም የሚያስከትለው። አሁን ላይ መኪና ያለውን ዋጋ እናውቃለን። የፋብሪካ ማሽነሪዎችም ቢሆኑ በጣም ትልቅ ዋጋ ነው ያላቸውና ግለሰብም ብቻ አይደለም እንደ ሀገርም ይጎዳል። እዛ ውስጥ ተቀጥረው የሚሰሩ ሰራተኞች አሉ፣ ቤተሰብ የሚያስተዳድሩ። ያ ስራ ቆመ ማለት ገንዘብ የለም፣ ወደ ኪሳራ ነው የሚያመራውና በጣም ጥንቃቄ ይፈልጋል። በጣም ትንሽ የምንላቸው ስህተቶች እኛ መብራት ጠፍቶብን ሻማ አስቀምጠን ሂደን ሊሆን ይችላል። ከኋላ ግን ይዞት የሚመጣው መዘዝ በጣም ብዙ ነውና ጥንቃቄ ያስፈልጋል። ያው ሁሌ ይባላል፣ ግን ደግሞ ማስተዋል አለብን። መልካም፣ ወደ ሁለተኛውም ስሻገር ያው ከዚህ ዞር ያለ አይደለም፣ ወደ ህንድ ነው የምናመራው። ያው በጣም ከፍተኛ ዝናብ ከሚያጋጥማቸው ከተሞች አንዱ ሙምባይ ነው ህንድ ውስጥ። ይህን ሰው ምንድን ነው የሆነው? ትላንትና በተለያዩ ሚዲያዎች አይታችሁት ከሆነ ሙምባይ ውስጥ በጣም ትልቅ ቢልቦርድ አለ የተሰቀለና ወደቀ። እንግዲህ ንፋስና ነጎድጓድ ቀላቅሎ በጣለው ዝናብ ነው የወደቀው። 14 ሰዎችን ህይወት እንዲያልፍ ምክንያት ሆኗል። ብዙዎቹ ቆስለዋል። ያለ ምክንያት ይህንንም ይዘን አልመጣንም። ማህበራዊ ሚዲያ ላይ በጣም ሲዘዋወር የነበረ ነገር አለ። ከዚህ ይህን ሳምንት ለፋሲካ ከጎንደር ዩኒቨርሲቲ መጥቶ እንግዲህ የህንፃ ሲሰራ ጥንቃቄ ባለመደረጉ ምክንያት ወድቆ መቶት የሞተ ልጅ አለ ሀገራችን ላይ እዚሁ ቀበና ኬንያ ኤምባሲ አካባቢና ጥንቃቄ መደረግ አለበት። አሁን ይሄ ቢልቦርድ እንግዲህ ዝናብን መቋቋም ስላልቻለ ወደቀ። 14 ሰዎች ህይወት እንዲያልፍ ምክንያት ሆነ። እኛ ጋስ ወደ ሀገራችን ስናመጣው ምን ያህል ጥንቃቄ እናደርጋለን? ንፋስ ዝናብ ሲመጣ collapse የሚያደርጉ፣ የሚበላሹ፣ ሰው ላይ አደጋ ሊያስከትሉ የሚችሉ ነገሮች ላይ ምን ያህል ጥንቃቄ እያደረግን ነው? በተለይ ደግሞ ከተማችን አዲስ አበባ አሁን እንግዲህ የኮሪደር ልማት ላይ ትገኛለች። ብዙ ቦታዎች እናያለን። ልማት ላይ ናቸው። ያ ልማት ግን በጤነኛ መንገድ እንዲሄድ፣ የሰዎች ሕይወትን እንዳይቀጥፍ፣ ያ ልጅ እንዳጋጠመው እንዳይሆን ምን ያህል ጥንቃቄ እያደረግን ነው የሚለውን ለከተማ አስተዳደሩ፣ ለመንግስት ነው ኃላፊነቱን የምንሰጠውም የምናስታውሰውም። ህብረተሰቡ ያው የዕለት ተዕለት ህይወቱን ነው የሚያከናውነው። ይህ አደጋ ይከሰታል ብሎ አይደለም ከቤቱ የሚወጣውና ጥንቃቄ እናድርግ፣ እናስተውል። አሁንም ስራዎችን ስንሰራ ስራውን ብቻ መሄዱን አይደለም ማስተዋል ያለብን፣ ስራው ሲሄድ ሌሎችን አለመጉዳቱንም ማስተዋል አለብንና በተለይ የግንባታ ስራዎች ላይ ይሄ ነገር ተመልሶ መከሰት የለበትም ልጁ ላይ የተከሰተውና ጥንቃቄ ማድረግ አለብን ይመስለኛል። እንደዛ።
ልክ ነው ይመስለኛልም ሳይሆን በትክክልም ጥንቃቄ መደረግ አለበት። የግንባታ ስራ ላይ የተሰማሩም በደንብ መጠንቀቅ አለባቸው። የግንባታ ጥራትንም ማስጠበቅ እንዲሁ ደግሞ ሊታሰብበት የሚገባ ጉዳይ ነው።
አዎ፣ ቤተሰብ ነው እንግዲህ፣ ቀላል አይደለም። አንድ ልጅ ዩኒቨርሲቲ ድረስ ለማድረስ ልጅ ያላችሁ ከሆነ ወይም እንግዲህ ልጅ ያላቸው ይረዱናል ይመስለኛል። በጣም ብዙ ዋጋ ይከፈላል። ለምን ለእኛ ዋጋ ተከፍሎልን ነው እዚህ የደረስነው። ቤተሰብ የሚያወጣው energy ን፣ የሚያወጣውን ገንዘብ፣ ጊዜ እናውቃለን። እኛም እኮ በህይወታችን ብዙ future አለን አይደለ? ያም ልጅ future ነበረው፣ ግን ደግሞ አልሆነም። ቤተሰብ ምን ያህል እንደሚጎዳ አስቡ። በጣም ጥቃቅን በሆነ ነገር ያንን እቃ ማንሳት ሲችሉ፣ ያንን እቃ ዞር ማድረግ ሲችሉ፣ መጠንቀቅ ሲችሉ ያ ነገር ወድቆ ህይወቱን አሳጥቶታልና እኛ በጣም ጥቂት እና ጥቃቅን ናቸው ብለን ጥለናቸው በሄድናቸው ነገሮች የሰው ህይወት ያልፋል፣ የሰው ህይወት ይመሰቃቀላል። ያ ልጅ ሞተ፣ ቤተሰብ ከኋላ ይጎዳል እና ማሰብ አለብን ብዬ አስባለሁ።
አዎ፣ ህንድ ላይ ደግሞ ከደረሰው አደጋ ጋር ስናያይዘው አሁን ከተማችን ላይ በጣም ግዙፍ የሚባሉ የቢልቦርድ ማስታወቂያዎች እየተሰሩ ነውና ጥራታቸውን የጠበቁ ቢሆኑም ያው ከዚህ ጋር ለማያያዝ
ቅድመ ጥንቃቄ።
አዎ፣ እሱንም አስቤ ነው ያመጣሁት። ምክንያቱም ቢልቦርዶች ማስታወቂያ እንግዲህ እንድናይባቸው የሚሰቀሉ ናቸው። እኛ ነገሮችን እንድንገዛ እንድናይ ተፈልጎ የሚሰቀሉ እኛኑ ሊያጠቁን አይገባምና ጥንካሬያቸው መሰረታቸው ታይቶ ሊፈተሹም ይገባል። አሁንም ብዙ ዓመት የቆዩ አሉ ከተማችን ውስጥ እና ምን ያህል ጥንካሬ ያላቸው የሚለው ፍተሻ ያስፈልገዋል ብዬ አምናለሁኝ። እዚህ ላይ ብዙ ቆየን መሰለኝ። ወደ ሶስተኛው መረጃችን እንለፍ። ወደ ቻይና ነው የምናመራው። በሶስተኛው መረጃችን እንግዲህ ብዙዎቻችን የምናውቀው ለእግረኛ መስመሮች መብራት ተተከለ ሲባል ነው። አረንጓዴ፣ ቢጫና ቀይ አለ። ያው እንዴት እንደምናልፍ እዚህ ጋር ቁሙ፣ እዚህ ጋር ተራመዱ የሚለን ነገር ነው። መብራት፣ የመንገድ መብራት እናውቃለን። ቻይና ግን ግመሎች ያስቸግረውኛል፣ ለግመሎች ትራንስፖርት ነው ይህንን ማረገው ብላለች እና አንድ ግዛት አለ ወደ ምስራቅ ቻይና ግመሎች በጣም የሚዘወተሩበት ለትራንስፖርት አገልግሎትና የግመሎቹ ቁጥር በጣም በዛ። ከ10,000 በላይ ሰዎች በየቀኑ ጉብኝት ሊያደርጉ ወደዚህ አካባቢ ይሄዳሉና ይህንን መቆጣጠር አልቻልኩም ብላ የቻይና የግመል ትራንስፖርትን ለማሳለጥ የትራፊክ መብራት ተክያለው እያለች ነው። እንግዲህ ብዙዎችን እያነጋገረ ነው። ሰሜን ምዕራብ ቻይና ሞቃታማና አሸዋማ አካባቢ ነው። ይህን አካባቢ ደግሞ ዓለም አቀፍ ላይ ያሉ ቱሪስቶች ለመጎብኘት በጣም ፍላጎት አላቸውና በጣም በሚሊዮን የሚቆጠሩ ጎብኚዎች በየዓመቱ ወደዚህ አካባቢ ይሄዳሉና የዓለማችን ቁጥር 2 ልዕለ ኃያል ሀገር የሆነችው ቻይና የግመል ትራንስፖርቴን እንግዲህ ማሳለጥ አለብኝ ስትል ነው በዚህ አሸዋማ ቦታ የትራፊክ መብራቶችን የተከለችው። በዚህ አሸዋማ ስፍራ ከ2400 በላይ ግመሎች ለትራንስፖርት ተዘጋጅተው እንግዲህ በየቀኑ ያገለግላሉና ቀላል የሚባል ቁጥር አይደለም። 2400 ግፊት ግጭትም እንዳይፈጠር ያደርጋል ተብሏል። እንደምንመለከተው ነው ብዙዎች እንግዲህ የሚደርሱበት ግመሎችን ብዙ የሚዘዋወሩበት በረሃማ አካባቢ ላይ ይኸው
መብራት ተተክሎላቸዋል።
እንግዲህ ይህንን አስተውሎ ማለፍ የነሱ ድርሻ ነው።
እንግዲህ መብራት የጣሰ ግመል ሊቀጣ ነው ማለት ነው።
እሱን መረጃው ላይ አላካተቱትም። ያው እንግዲህ ግመሎች የሚዘወሩት በሰው ነው። ራሳቸውን ችለው አስተውሎ ስለማይሄዱ ሰውየው ይቀጣል ብዬ ተስፋ አደርጋለሁ።
መልካም፣ በጣም እናመሰግናለን አድሪ። መልካም ቀን።
አመሰግናለሁ። ለእናንተ መልካም ቀን።